ሰላም ጤና ይስጥልን ውድ የመስታወት ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን በያላችሁበት ይድረሳችሁ እንላለን። የምንለቃቸውን ዕለታዊ ዜናዎች እንዲደርሷችሁ like፣ share፣ subscribe እንዲሁም ድጋፋችሁ ያበረታናልና ሀሳብ አስተያየታችሁን comment section ላይ ታስቀምጡልን ዘንድ በአክብሮት እንጠይቃለን። ወደ መረጃችን እናመራለን። ህወሓት በኤርትራ ጽሕፈት ቤት መክፈቱን የባይቶና ፓርቲ አመራር ገለጹ። የህወሓትና የሻዕቢያ ግንኙነት ስር እየሰደደ መሆኑን ያመለከቱት የባይቶና ፓርቲ ሊቀመንበር አቶ ክብሮም በርሃ የህወሓት ቡድን በኤርትራ ሰንአፍ ከተማ ላይ አዲስ ቢሮ መክፈቱን አጋልጠዋል። የጥቂት አመራሮችን ጥቅም ለማረጋገጥ ትግራይን ለማውደም እየተሞከረ እንደሆነ አቶ ክብሮም ጨምሮም ገልጿል። ከኤርትራ ጋር ግንኙነት ፈጥረናል በሚል የህወሓት አመራሮች ህዝብን ያለፍላጎቱ ወደ ኤርትራ ድንበሮች እየወሰዱት እንደሆነም አስታውሰዋል። በሌላ በኩል የሀገራዊ ምክክር ኮሚሽን በትግራይ ያደረገውን ውይይት ትርጉም የለሽ ነው ሲል የትግራይ ተቃዋሚ ፓርቲዎች ገልጸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ከጊዜያዊ አስተዳደሩ አመራሮች፣ ከፖለቲካ ፓርቲዎች፣ ከሲቪክ ማህበራትና ከትግራይ ፐብሊክ ዲፕሎማሲ አባላት ጋር ምክክር ለማድረግ የሚያስችል ውጤታማ ውይይት ማድረጉን አስታውቋል። ይሁን እንጂ በክልሉ የሚንቀሳቀሱ የተቃዋሚ የፖለቲካ ፓርቲዎች ውጤታማ ውይይቶች እንዳልተካሄዱ በመግለጽ የኮሚሽኑን መግለጫ አጣጥለዋል። እንዲሁም ባልተፈቱ የፖለቲካ ጥያቄዎች ምክንያት በምክክር ሂደቱ ላይ ከፍተኛ ጥርጣሬ እንዳላቸው ገልጸዋል። የትግራይ ነጻነት ፓርቲና የሳልሳይ ወያነ ትግራይ አመራሮች ከፓርቲዎቹ ጋር ትርጉም ያለው ውይይት እንዳልተደረገ ገልጸው ጊዜያዊ አስተዳደሩ በሂደቱ ላይ ትግራይን መወከል አይችልም ሲሉ ተቃውመዋል። የትግራይ ነጻነት ፓርቲ ሊቀመንበር ደጀን መዝገበ የትግራይ ሕዝብ አሁንም ያልተፈቱ ወሳኝ የፖለቲካ ጉዳዮች አለበት፣ የህገ መንግስታዊ ስርዓቱ ሙሉ በሙሉ እስኪመለስ ድረስ ምክክሩ ሊቀጥል አይችልም። የትኛውም እንዲህ ያለ ሂደትም መከናወን ያለበት የትግራይን ሕዝብ በሚወክልና ለህዝቡ የሚናገር መንግስት ነው ሲሉ ተናግረዋል። ወደ ቀጣይ መረጃችን ስናመራ የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በአማራ ክልል ሰሜን ሸዋ ዞን የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን የፈቱ ታጣቂዎችን አስመልክቶ በሁለት ከፍተኛ የመንግስት የስራ ኃላፊዎች በአንድ ቀን ውስጥ የወጡ የቁጥር መረጃዎች በእጅጉ የሚቃረኑ መሆናቸውን በፌስቡክ ገጻቸው ላይ ባሰፈሩ ጽሑፍ በመጠቆም ትችት ሰንዝረዋል። በአማራ ክልል ሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ብቻ ከ3100 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ ሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ክፈተው ትላንት ነሐሴ 7 ቀን 2017 ገልጸው ነበር። ትጥቅ አስረከቡ የተባሉት ታጣቂዎች የመንግስትና የህዝብ ተቋማትን በማውደም፣ መንገድ በመዝጋት፣ ህጻናት እንዳይማሩ በማድረግ፣ እናቶች በጤና ተቋም እንዳይወልዱና ህብረተሰቡ ተገቢውን አገልግሎት እንዳያገኝ ለተፈጠሩ ችግር በመጸጸት በስራ ለመካስ መዘጋጀታቸውን የኢትዮጵያ ዜና አገልግሎት ዋቢ በማድረግ ዘግቧል። በአማራ ክልል የሰሜን ሸዋ ዞን ኮሚኒኬሽን ቢሮ በተመሳሳይ የዞኑ ሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ክፈተው የሰጡት ቃለ መጠይቅ በፌስቡክ ገጹ ላይ አሰራጭቶታል። የኮሚኒኬሽን ቢሮ በተመሳሳይ ቀን የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ የሆኑትን አቶ ኤልያስ አበበን በመጥቀስ ትጥቅ ፈቱ የተባሉ ታጣቂዎችን ቁጥር አስመልክቶ አስቀድሞ በዞኑ ሰላምና ጸጥታ መምሪያ ኃላፊ ይደሰቱ ክፈተው ከተገለጸው ቁጥር በእጅጉ የሚያንስ አሃዛዊ መረጃን አቅርቧል። የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ኤልያስ አበበ ከሐምሌ ወር 2017 ጀምሮ ከ1300 በላይ ታጣቂዎች በሃይማኖት አባቶች፣ በሀገር ሽማግሌዎችና በጸጥታ ኃይሎች ጥረት ትጥቅ መፍታታቸውን ተናግረዋል። የፓርላማ አባሉ ደሳለኝ ጫኔ በሁለቱ የስራ ኃላፊዎች የተገለጹትን መረጃዎች አሃዛዊ ልዩነት በመጥቀስ ከአዲስ አበባ የመርካቶ ነጋዴ ጋር አነጻጽረውታል። አቶ ይደሰቱና አቶ ኤልያስ በአንድ ዞን ውስጥ የካቢኔ አባላት ናቸው ያሉት የፓርላማ አባሉ የሚጠሩት ቁጥር ግን ልክ መርካቶ በቫትና ያለ ቫት ዋጋ እንደሚጠራው ነጋዴ ይመስላል። የአቶ ይደሰቱ በቫት የአቶ ኤልያስ ያለ ቫት ነው ብለዋል። ቀጠል አድርገውም በዚች ሀገር ውስጥ በተፈጠረው ማባሪያ የሌለው የእርስ በርስ ጦርነት፣ ግጭቶችና መፈናቀሎች፣ ቅጥ ያጣው የኑሮ ውድነት ህይወቱን ላመሰቃቀለው የዞኑም ሆነ የክልሉ ህዝብ ብሎም ለመላው ኢትዮጵያዊ ሰላም እንደ ሰማይ ርቆታል። እውነተኛ ሰላም ቢመጣ የሚጠላ አይኖርም ሲሉ ገልጸው ነገር ግን መሰል አሃዛዊ መረጃዎች ሲነገሩ ቢያንስ በመንግስት የስራ ኃላፊዎች መካከል መነጋገር ይኑር ብለዋል። አክለውም እንደዚህ ያሉ እርስ በርሳቸው የሚቃረኑ ቁጥሮችን በ30 ደቂቃ ልዩነት ውስጥ መጥቀስ አጠያያቂ ነው ብለዋል። የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሰኔ ወር 2017 ላይ በአማራ ክልል 90% የሚሆነው ኦፕሬሽን ተጠናቋል፣ ቀሪው 10% ደግሞ ክልሉን ከታጣቂ ቡድኖች ነፃ ለማውጣት በመካሄድ ላይ ነው ሲሉ ለፓርላማ አባላት መናገራቸው አይዘነጋም። ወደ መጨረሻው መረጃችን ስናመራ ፋኖ ለእኔ የከበረ ስም ነው ሲሉ ዲያቆን ዳንኤል ክብረት ተናገሩ። እኔ ፖለቲከኛ አይደለሁም፣ ሀገሬን እያገለገልኩ ነው የሚሉት አማካሪው በኢህአዴግ ጊዜ በአቶ ጌታቸው ረዳ ጋባዥነት ሀገራቸውን ማገልገላቸውን ጠቅሰዋል። አሁን በብልጽግና ዘመንም እያደረጉ ያሉት ሀገርን ማገልገል እንደሆነ ሲናገሩ ተደምጠዋል። እኔ የመርህ ሰው ነኝ። በኢትዮጵያ አገረ መንግስት ጉዳይ አልደራደርም። የኢትዮጵያን አገረ መንግስት ለማፍረስ ከሚንቀሳቀስ ማንኛውም ኃይል ጋር አልስማማም። አገረ መንግስቱን ለማፍረስ ከአማራ ይነሳ ከኦሮሚያ የእሱ ተቃራኒ ሆኜ ነው የምቆመው በማለት ተናግረዋል። ኢትዮጵያ ጠንካራ ሀገረ መንግስት ሊኖራት ይገባል ብዬ አምናለሁ ሲሉ ያከሉ ሲሆን ይህ ጦርነት ህወሓት አዲስ አበባ ሆኖ ቢነሳ ከህወሓት ጎን ቆማለሁ፣ የኢትዮጵያ ሀገረ መንግስት እርሱ ጋር ከሆነ የተተከለው ማለት ነው ሲሉ አብራርተዋል። በአማራ ክልል የሚንቀሳቀሱትን የፋኖ ታጣቂዎችን ለመጀመሪያ ጊዜ ጃዊሳ ብለው መጥራታቸውን አስመልክቶም ጥያቄ ቀርቦላቸዋል። ታጣቂዎቹን ያረፈዱ ብሔርተኞች በማለት ከገለጻቸው በኋላ ፋኖን ለምን ጃዊሳ ብለው እንደጠሩት እንዲህ ሲሉ አብራርተዋል። ጃዊሳ ማለት ዓላማው አንድን ግብ ማሳካት ሳይሆን ዝም ብሎ በወቅቱ በነበረ ተነሳሽነት ዘርፎ አንድን አካባቢ የሚበጠብጥ ነው። ስለዚህ ዓላማው መዝረፍ እንጂ አገረ መንግስት የማጽናት ግብ የለውም። እነዚህ ሰዎች ግብ አላቸው ብዬ አላምንም። ፋኖ ለእኔ የከበረ ስም ነው። ኢትዮጵያ ብዙ ዋጋ የከፈለችበት ስም ነው። አንድ አካል ያንን ስም ወስዶ እንዲያበላሸው ስለማልፈልግ ነው ጃዊ የሚለውን የተጠቀምኩት ሲሉ ዘለግ ያለ ማብራሪያ ሰጥተዋል። ለዛሬ ያዝንላችሁ ርዕሰ ጉዳዮችን እዚህ ላይ ቋጨ። እናንተ የምትሰጡን ድጋፍ ያበረታናልና በሀሳብ መስጫ ሳጥናችን ውስጥ comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስከምንገናኝ ሰላም ሁኑ።